ሶሲ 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 ሶሲነት እንግዲህ ለጽናት መድኃኒት ሰጥታ ጽናትዬን አሳበደቻት፣ አጨለለቻት። እና እንደንስና እንጨዋትና እስክስታ እንምታ እወዳችኋለሁ እያለች እንግዲህ ጽናትዬ በጣም የሌለ ጸባይ እያሳየች ነው። ኪራ በጣም አዘነ፣ በጣም ተናደደ፣ በጣም አለቀሰ። ምሩዬም በጣም አለቀሰች። ናሆሜም በጣም አዘነ። ለእሷ ይህ አይገባትም ነበር በማለት ጓደኞቿ በሙሉ በጣም እያዘኑ ነበር። ኪራ ራሱ ከዛ ማንነቱ ተመልሶ እንዴት እንደዚህ ታደርጋለች? ወይኔ ሱሴ ምን ባደርጋት ይሻለኛል? ግን ወይኔ መከራዬ መች ነው የሚላቀቀው? መች ነው የሆነ ነገር የሚሆነው? መች ነው የኔ ነገር የሚስተካከለው? ሁሌ ስቃይ ነው ወይ እያለ በጣም እያዘነ እየተከዘ ይገኛል ማለት ነው። ጽናትዬ በጣም ታማለች። ሆስፒታልም እንሂድ ብሏትም ሆስፒታል ልትሄድ አልቻለችም። እኔ አልፈልግም፣ ሆስፒታል መሄድ አልፈልግም ብላ እንግዲህ እዛው ተኝታ ከናሆሜ ከኪራዬ ጋር ተለጣጥፋ ለሽ ብላ እውነት ሲተኙ እንዴት አባታቸው እንደሚያምሩ ማለት ነው። በቃ ፍቅር ይህ ነው። እንዴት ሰላም እንደተሰማው እሱ ራሱ አስቡት። ከቤታና ከሱሲ ጋር ሲተኛ ያን ያህል እንቅልፍ አልወሰደውም ነበር። እኔ ምስክር ነኝ ማለት ነው። ነገር ግን ከጽናትዬ ጋር ሲተኛ እንዴት እንደተመቸው ሰላም ሰላም፣ በቃ ሰላሙን ነው ያገኘው ማለት ነው። እናንተ ለካ እውነተኛ ፍቅር እንደዚህ ነው። እውነተኛ ፍቅር ሰላም የምናገኝበት፣ ደስታ የሚገኝበት፣ በረከት የሚገኝበት ነው ማለት ነው እና እባካችሁን በዚህ ቪዲዮ ኪራና ጽናት በቃ ፍቅራቸውን ይገላለጹና ባንድ ይሁኑ የምትሉ comment ላይ ሀሳብ አስተያየታችሁን ብትጽፉ ደስ ይለኛል ማለት ነው። እኔም የእነሱ ደጋፊ ስለሆንኩኝ ምክንያቱም ኪራና ጽናትዬ ይበቃቸዋል ስቃያቸው ባንድ ቢሆኑ። ጽናትዬ ደግሞ ነፍሰ ጡር ነች። ነገር ግን ምን ዋጋ አለው ሆስፒታል ሂዳ ማረጋገጥ አልቻለችም እንጂ ያው አንደኛ ልጅ ስለሆነች ገና የሚይዛትም አልመሰላት እንጂ ያኔ እንግዲህ አብረው አሸሼ ገዳሜ ሲባባሉ ያችን ነገር ሲያደርጉ በእርግጠኝነት ጽናትዬም ይዛለች ማለት ነው። ግን ልጅ ስለሆነች እስካሁን ድረስ እያስታወቀባት አይደለም እንጂ ባለፈውም ወደዛችኛይቱ ብሏት ነበረ ማለት ነው። እና በጣም ያሳዝናል። ኪራዬስ የልጁን ልጅ እንዳለው ሲያቅ ምን ይሰማው ይሆን? ሲያቅፋት እኮ አስቡት እንዴት ሰላም እንደተሰማው ማለት ነው። ደረቱ ላይ ስትለጠፍ oh my God። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነባር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ ውዶቼ። ጽናት ድራማ ቀጣዩን ክፍል ይዤ መጥቻለሁ ዛሬ። እንግዲህ ውዶቼ እውነት ጽናት ድራማ አስተማሪ ነው፣ በጣም አስተማሪና እንዲሁም መልካም ነገሮችን የምናይበት አሪፍ ድራማ ነው ማለት ነው። እና እንግዲህ ሶሲ ያው በመጠጥ አደንዝዛ ደፍራዋለች ማለት ነው። ይገርማል። እኛ ወንድ ሲደፍር ነበር የምናየው። አሁን ግን ሴቲቱ ሶሲዬ ደፍራዋለች ኪራዬን ማለት ነው። እና ጧት ሲነጋ በጣም ደነገጠ። ምንድን ነው የተፈጠረው? ሶሲ እባክሽ አስረጀኝ እባክሽ ሲላት፣ እንዴ ምንም ነገር አታስታውስም እንዴ? ምንም ነገር የሆነውን ነገር አታስታውስም እንዴ ኪራ አለችው። አዎ ምንም ነገር አላስታውስም፣ እባክሽ እኔ እኮ በጣም ነው የምወድህ፣ በጣም ነው የማፈቅርህ የልጅነቴ እያለችው ነበረ። እኔም እኮ ወድሻለሁ፣ ግን በእህትነት ነው እንጂ እንደዚህ አይነት ነገር ውስጥ እኔ በፍጹም መግባት አልፈልግም። እባክሽ ይህን ነገር ከዚህ እንዳይወጣ ለማንም እንዳትናገሪ አላም ማለት ነው። አረ እንደዛ ከሆነማ ለማሚ መደወል አለብኝ ስትል፣ አይ መደወል የለብሽም እባክሽ እባክሽ ይሄ ነገር በስህተት የተፈጠረ ነገር ነው እርሺው እያላት ነበረ። እኔ እንዴት ረሳዋለሁኝ? ከንፈሮችን ስትስማቸው እንደዛ ስታደርገኝ ምንም ነገር የረሳሁት ነገር የለም። እኔ ግን ስለምወድህና ስለማፈቅርህ ቆንጆ ምሽት ነበር ያሳለፍኩት፣ አንተ ግን አለችው ማለት ነው። በቃ አሁን እኔ ልሂድ ብሎ ተነስቶ ሳሎን ቁጭ ኩርትም አለ ማለት ነው። የምሬ ነው የምላችሁ፣ በጣም ነው ያሳዘነኝ እዛ ሲቀመጥ ማለት ነው። በሌላ በኩል ሶሲ እንግዲህ ደውላ ለጓደኛዋ አሳካሁት እኮ ጓደኛዬ በጣም ነው ደስ ያለኝ ዛሬ፣ እንዴ ሙሉ ለሙሉ ተሳካለሽ እንዴ አለቻት። አይ ቢሆንም ዙሮ ዙሮ ኪራ በጣም ትንሽ ተናደደ እንጂ ምንም ነገር አላደረገም። ነገር ግን እኔ ያሰብኩትን ከማሳካት ወደኋላ እንደማልል ታውቂኝ የለ ስለዚህ አንዱን ግቤን አሳክቻለሁ፣ ሌላው ደግሞ ይቀረኛል እያለች እንግዲህ ለጓደኛዋ እያወራቻት ነበረ። ግቡ ምን እንደው ያው ወደፊት የምናየው ይሆናል ማለት ነው። ከዛም በኋላ እንግዲህ ናሆሜ መጣና መቼም ናሆሜ ተጫዋች ነው። እንዴ ምን ሆነህ ነው ኪራ በሰላም ነው እያለ ሶፋውን ሁሉን ነገር እያየ ነበር። ምን ሆነህ ነው አንተ ደግሞ ከሶፋ በስተጀርባ የምታየው ሲል ውይ ያቺ ልጅ እንዳለች ብዬ ነው። አይ የለችም እሱ። ስለዚህማ ሰላም አገኘን ማለት ነው። እና ሴቶች ሁሉ የት ሂደው ነው? እስኪ ውሃ ልጠጣ አለ ኪራ ማለት ነው። እንዴ ታዲያ ጽናት ይዛልህ አትመጣም እንዳለው፣ እባክህ ጽናትም የለችም በቃ እኔ ልሂድ ወደ kitchen ብሎ ወደ kitchen ሄደ ኪራ ማለት ነው። ከዛ ለካ ጽናትዬ ልብስ ልታሰጣ ነበር ሄደችው። የት ሄደሽ ነው አላት። እኔማ ልብስ ላሰጣ ነበር። እንዴ ኪራ ቁርስ ላቅርብ ደህና ነህ አለችው። ደህና ነኝ ባክሽ። እና እዚህ ምን ልትሰራ መጣ? ሆ ጉድማ ምን ማለት ነው? ግዛቴ ነው ማለትሽ ነው አላት። አይ እንደዛ ማለት አይደለም፣ ነገር ግን ያው እዚህ ካየሁ ሌላ ነገር እንዳይፈጠር ብዬ ነው። ግን በጣም የደበረ ትመስላለህ አለችው ማለት ነው ጽናት። አዎ እባክሽ ደብሮኛል ምናምን አለ ማለት ነው። ልንገርህ እኔ ሲደብረኝ አባቴ ምን እንደሚያደርገኝ። እሺ ምንድን ነበር ና አለችና እቅፍ አደረገችው። እሱም እቅፍ አደረጋ ማለት ነው። ከዛ ቤት መጣች። ረረረረረ በጣም ተቃቅፋችኋላ ሆ kitchen ከሰራተኛ ጋር እንዴ በጣም ታምራላችሁ፣ ትለያላችሁ አለቻች። ከዛም በኋላ በቃ እኔ ልሂድና ልሂድ ቤቲ ምሳ ትፈልጊያለሽ አለቻት። ኧረ በላሁ እኮ እሺ ምሳ ላቅርብ? አያያይ እንዴ አንቺ ደግሞ እስኪ ዝም በይ አላም ማለት ነው ኪሩቤል ጽናትን። እሺ ነይ እንሂድ አሁን ምንም ነገር ትናንትና የሚያየሽው ዛሬ የሚያየሽው ምንም ነገር አይደለም እባክሽ ቤታ አላት። ከዛም በኋላ እሺ ይሁን አለች እና እጇን ጎትቶ ወደ ሳሎን ይዟት ሄደ ማለት ነው። ጽናትዬም እንግዲህ በጣም ታማለች ዛሬ የእውነት በጣም ነው ያመማት ማለት ነው። ከዛ ክሩቤል ሐኪም ቤት ይዤሽ እሄዳለሁኝ ብሎ ወደ ሆስፒታል ሊሄዱ ነበረ። ነገር ግን ሶሲ እንግዲህ ለምንድን ነው ከኔ ጋር ተቀጣጥረን አልነበር ወይ? አንተ እንዴት ቃልህን ታፈርሳለህ ለሰራተኛ ብለህ ምሩ ለምን ይዛት አትሄድም? በማለት ታንቴራ ገጠመች ማለት ነው። እና እንዴት እንደዛ ታያለሽ? እሷም እኮ ሰው ነች፣ እሷም እኮ እንደኛው ነች። ስለዚህ እሷ ደግሞ የኔ ኃላፊነት ነች ሲላት፣ ኧረ እባክህ ነው እንዴ ብላ ተቆጣች። እኔ ዝሮ ዝሮ እዛልክብኝ ቦታ መሄዴ አይቀርም፣ እዛልኩ ቦታ መሄዴ አይቀርም ስትለው የት ነበር ረሳኸው? አየህ በሰራተኛ ቀየርከኝ ማለት ነው ብላ ተቆጥታ ገባች ማለት ነው። ከዛ ውፍ ብሎ እሱም ወደ ታች ወረደ። ከዛ ሳሎን እንግዲህ ናሆሜ ምሩ እንዲሁም ደግሞ ኪራዬ ተቀምጠው ውይ ይቺ ጽናት ቆየች እኮ ምናምን፣ እኔ ደግሞ ቀጠሮ ምንም አለብኝ ሲል ናሆሜ አይ ካልሆነ እኔ ይዣት እሄዳለሁ አለ። አይ እኔ ነኝ ይዤ መሄድ አለብኝ ምክንያቱም ጽናት የኔ ኃላፊነት ነው አለ ማለት ነው። እንደዛ ስል የእውነት ደስ ሲል ግን ሲቆጣ ነው እንጂ የሚያስጠላበት ኪራ ማለት ነው። ከዛ እሷ መድኃኒት ሰጠቻት ማለት ነው። እንግዲህ አደንዛዥ እጽ ነው እየሰጠቻት እና እሱን ከሰጠቻት በኋላ ሰማይና ምድሩ ድብልቅልቅልቅልቅ አለባት ማለት ነው። እሷም ጭንቅላቷን እየወዘወዘ ከንፈሮቿን እየመጠጠች በሳቅ በደስታ ወደ ቀጠሯ ሄደች ማለት ነው ሶሲ። እሷም ደግሞ ጽናትዬም እንግዲህ ጨልላ ወደ እነ ኪራ ጋር መጣች። ከዛ በኋላ ኪራዬ የኔ እያለች ና እንደለቅ እና ይሆን እስክስታ እንምታ ሁሉንም ደግሞ እንደዚህ እጃቸውን በአይኗ ውስጥ እያደረገ ምናምን ሁሉንም ስታሰቃያቸው ነበር። ከዛ ምሩ ምንድን ነው የተፈጠረው? ምንድን ነው ምንድን ነው እስኪያስረዱኝ ስትል አንቺ ደግሞ በቃ ወተት ነጭ ነው ካላሉሽ በስተቀር ምንም አታውቂም ማለት ነው፣ ቀምሳለች ነው የምልሽ አለቻት ማለት ነው። ከዛ ቤታ ደግሞ አንቺ አትቀልጂ ተነሽ ባክሽ ተነሽ አለቻት። አንቺም እንደዚህ ታማ እንኳ እንደዚህ ታማም ተነሽ ታያለሽ አላት የቤታ ታይ አሏት። እና ታዲያ እኔ ያልሆነ መድኃኒት እንደሷ አውጣለሁኝ እንዴ? እሷ አትጠነቀቅም ነበር የሰጧትን ሁሉ እንድትቅማለች ብላ ቤታም ተናደደች። ከዛ ክሩቤል ኪራ እንዲሁም ደግሞ ምሩ ናሆሜ ምን እናድርግ ሲሉ ወተት በቃ እሺ ወተት ገዝቼ ልምጣ ብሎ እንግዲህ ናሆሜ ወተት ገዝቶ መጣ። እሱን ከጠጣች በኋላ ኪራ ይዞ ወደ መኝታ ክፍሏ ይዞ ሂዶ ተቃቅፈው ተኙ ማለት ነው። ከዛ የእውነት ምሩ አለቀሰች። ለምንድን ነው እሷን እዚህ ላይ እንደዚህ የሚያደርጓት? በአንድ በኩል ሶሲ፣ በአንድ በኩል ደግሞ ቤታ።
ቆይ ምን ብታረጋቸው ነው? እሷ እኮ ሚስኪን ልጅ ነች፣ እሷ እኮ በጣም የዋህ ልጅ ነች አለች ማለት ነው። ከዛ ቆይ አንተ ግን ናሆሜ ለምንድን ነው እስከ ዛሬ ድረስ ዝም ያልከው? ማለቴ እኔና ኪራ ብንሆን እኮ እስካሁን ታፈጣጥንልን ነበር። እሷ ላይ እያደረክ ያለኸው ነገር ትክክል አይደለም አለችው። ምን ላድርግ ብለሽ ነው ምሩዬ? እኔም እኮ ይሳካል በቃ በቅርብ ቀን አላት። በቃ አታልቅሽ አትዘኝ ብሎ ነይ ተደገፊ ብሎ እንግዲህ ተደግፋ
ሉዬ ከዛ አፈጣጥንላት እባክህ ናሆሜ ከዚህ ቤት መሄድ አለባት፣ በቃ እሷ እኮ ተሰቃየች አለችው ማለት ነው። ከዛ እሺ እሺ። በሌላ በኩል ቤታ እንግዲህ ለምንድን ነው እዛ የሄደው ብላ ተነስታ ሄደች። ተነስታ ስትሄድ ደግሞ ተኝተዋል ማለት ነው ተቃቅፈው። ተመልከቱ፣ ሰራተኛ አቅፎ ተኝቶ ጉድ ጉድ እያለች እንግዲህ እርድብን ብላ ተቃጠለች ማለት ነው። ከዛ ተነስ ተነስ አለችው። አረ እንዳትቀሰቅሻት ምን አደረግን? ቆይ አንቺ ልጅ አሟት የለ አይተሽ የለ እና ታዲያ አንተ አታውቅም ተነስ ብላ አስነስታ ይዛው ሄደች ማለት ነው። እንግዲህ በሌላ በኩል እውነት እቺ ሶስ የምትባለዋ ሴራዋ እስካሁን ድረስ ምንም እያቆመ አይደለም ማለት ነው። ሴራዋን እያሴረች ትገኛለች። ታሳዝናለች፣ የምር ታሳዝናለች ማለት ነው። እንግዲህ በሌላ በኩል ኪራ ያው ከስሷ እንድትወጣ ብሎ ነው እንደዚህ ያደረገው ማለት ነው። ማለቴ እንደዚህ የሚከታተላት ምናምን ለእሷ ልዩ ቦታ የሚሰጣት እሷ ግን እሱን ሁሉ ትታ ነገር አለሙን ሁሉ ትታ ኪራን የራሷ ለማድረግ ወስና ቆርጣ ተነስታለች ማለት ነው። ግን ሊሳካላት አልቻለም። ከዛ እንግዲህ ናሆሜ ደግሞ እየነካካት ይገኛል ማለት ነው። ዛሬ እኮ ብታይ ያንን የድሮውን ጀለስሽን አግኝቸው አላት። ማንን? ያ ጆንተን የሚጫወተውን። እንዴ እስከ ዛሬ ጆንተን ያለ ማለት ነው? አዎ አለ። እና ስለኔ አላነሳብህም? አንተ ስለኔ አልነገርኩም? አረ ትዝም አላለው። እኔም ደግሞ ስለ አንቺ አልነገርኩትም። ለምን አትነግረውም ነበር እንዴ እያለች እንግዲህ እንደሷ ሁሉም ሰው ለእሷ እንዲሰግድላት ነው የምትፈልገው ማለት ነው። እንደ ንግስት እንዲያዩዋት ነው የምትፈልገው እውነት ለመናገር ማለት ነው። ነገር ግን ንግስት አይደለሽም። የወደፊት ንግስት እንግዲህ ጽናት ናት። ምንም ማድረግ አይቻልም። ቻዩ ማለት ነው ሶስዬ እንግዲህ ቻዩ እውነት ለመናገር ብቻው ነው የሚሻልሽ። በሌላ በኩል ኪራዬ እንግዲህ ተኝቶ ጧት ተነስቶ ስትነሳ ጽናትዬ ተኝቶ አገኘችው ማለት ነው። ከዛ ኪራ ኪራ ለምንድን ነው ብቻህን የተኛኸው? ለምንድን ነው ብርድ ልብስ ሳትለብስ የተኛኸው? ብላ ጽናት በጣም አለቀሰች ማለት ነው። እንደውም ደንግጣ ሁሉ ምሩ መጣች ማለት ነው። ምንድን ነው የምትፈጠረው? ምንድን ነው የምትጨቃጨቁት? እንዴ መታሀት ነው እንዴ ደግሞ አለች። አረ አይደለም መትቻት አይደለም። እሺ ምንድን ነው? ከዛም በኋላ እሷ ቆይ አንተ ግን ሴቶቹ ሴቶቹ እያልክ ሁላቸውም የራሳቸውን ህይወት ይኖሩ፣ በቃ ንገራቸው። አንተ እኮ ትልቅ ሰው ነህ። አንተ ለአንተ የሚያዝንልህ ማንም የለም። እኔ ግን ላንተ አዝንልሃለሁ፣ እኔ ግን ላንተ አስብልሃለሁ። እንዴ አሁንስ አበዙት፣ አሁንስ አበዙት ብላ ራስን ጠብቅ ነገርኩ ካሁን በኋላ ብላ እንግዲህ ምንቅር ምንቅር ብላ ሄደች ማለት ነው። ከዛም በኋላ እንዴ ለእኔ ታስባለች ማለት ነው አላት ማለት ነው። ምሩን እንዲያው ለምንድን ነው የማታስብልህ? አንተ ነህ እንጂ እንደዚህ ከስርዓት ውጭ የምትሆንባት አንተ ነህ እንጂ የምትማታ አንተ ነህ እንጂ የንዴት ማብረጃ ያደረካት እሷ እንጂ እሷ እኮ በጣም ነው የምታዝንልህ የምታስብልህ አለችው ማለት ነው። እኔ ግን ለመጀመሪያ ጊዜ ነው ጽናት እንደዚህ ስትሆን ያየሁት ምሩ አላት። እንዴ እና ዝምተኛ ሰው እኮ ሲነሳበት የሚያደርገውን የሚናገረውን ሁሉ አያውቀውም ኪራ። ለማንኛውም እሷ እንዳለች ብታደርግ የተሻለ ነው ብዬ አስባለሁ። ሁሉም የራሳቸውን ህይወት እየኖሩ ነው። አንተ ግን በመሀል ቤት አንተ አንዴ ላንዷ አንዴ ላንዷ እያልክ ልብህን በታትነህ
በታትነህ በታትነህ በኋላ ብትጎዳ እኔ ምንም አያገባኝም። ስለዚህ ጽናት እንዳረገችህ ብታረግ ይሻልሃል ስትለው በቃ ጽናት ለእኔ ታስብልኛለች ማለት ነው፣ ጽናት ለእኔ ትጨነቅልኛለች ማለት ነው እያለ ኪራ እንግዲህ በደስታ እብድ አለ ማለት ነው። ጽናትማ ላንተ ታስብልሃለች፣ ትጨነቅልሃለች፣ ብዙ ነገር ትሆንልሃለች። አንተ ግን ጽናትን ልትረዳት እንኳ አልቻልክም። ጭራሽ በእነሱ ንዴት ሁሉ እሷ ላይ ንዴት ልትወጣ ትፈልጋለህ ማለት ነው። ኪራ መንቃት አለብህ። እነሱ እንደሆኑ የእውነት ሊጫወቱብህ ነው የፈለጉት ማለት ነው። ቤታም ቢሆን የማያፈቅራትን ሰው ምልክት እየሰጣት ነው። እንግዲህ አንድ ሰው የግድ አልወድህም ወይም አልወድሽም መባል አለበት እንዴ? ምልክት እያሳየ ነው። ከዛ ሌላ ምን ይደረግ እስኪ? ምን ያድርግ ማለት ነው። ስለዚህ ልትረጂ ይገባል ማለት ነው እውነት ለመናገር።
እና ቤታ አይወድሽም፣ በቃ ማረጋገጥ አለብሽ የኔ ውድ ማለት ነው። ስለዚህ ማሰብም አለብሽ። እና ውዶቼ የዛሬው ቪዲዮ ይህንን ይመስል ነበር። በቀጣይ እስከምንገናኝ ቸር ሰንብቱ። አመሰግናለሁ።